በፌዴራል ሲቪል ሰርቪስ ኮሚሽን ይፋ የተደረገው የመንግስት ሰራተኞች የደመወዝ ጭማሪ የትኞቹን ሰራተኞች ይመለከታል? በተለየ መልኩ ትኩረት ያደረገባቸው ሰራተኞችስ ይኖሩ ይሆን? ከመቼስ ጀምሮ ወደ ትግበራ ይገባል? እንደምናችሁ የምንወዳችሁና የምናከብራችሁ ቻናላችን ቤተሰቦች፣ ቻናላችን ደግሞ አቤስታር ወቅታዊ፣ አስተማሪና አዝናኝ የሆኑ ልዩ ልዩ ጉዳዮችን በመዳሰስ ወደ እናንተ ወደ ውድ ተመልካቾቹ የሚያደርስ ሚዲያ ነው። ዛሬም እንደ ወትሮ ሁሉ ይህንን መሰናዶ አጠናቅረን ብቅ ብለናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮንም like አድርጋችሁ ጀምሩት። የኢትዮጵያ ፌዴራል መንግስት የሲቪል ሰርቪስ ኮሚሽን ሰበር በሚባል ደረጃ ለመንግስት ሰራተኞች የደመወዝ ማሻሻያ ማድረጉን አስታውቋል። እንደሚታወሰው ከአንድ ዓመት በፊት ያን ያክል ትርጉም የሌለው የደመወዝ ጭማሪ ተደረገ መባሉ የሚታወስ ነው። በተለይም የባለፈው ዓመት የደመወዝ ጭማሪ ትኩረት ያደረገው ዝቅተኛ ደመወዝ ተከፋዮችን ስለነበር በተቃራኒው ከፍተኛ ደመወዝ ተከፋዩ ጭማሪ ተደረገለት ለማለት የሚያበቃ ጭማሪ አልነበረም። ከ120 ሚሊዮን ሕዝብ ውስጥ በደመወዝ የሚተዳደረው በተለይ የመንግስት ሰራተኛው ማህበረሰብ 3 ሚሊዮን ገደማ እንደሆነ መረጃዎች ይጠቁማሉ። የደመወዝ ጭማሪውን ማብራሪያ የሰጡት አህመድ ሺዴ በዚህ ጭማሪ ሁሉም የመንግስት ደመወዝተኛ የሚመለከት ነው ያሉ ሲሆን ለዚህም ጭማሪ ከ160 ቢሊዮን ብር በላይ ተጨማሪ በጀት መንግስትን ይጠይቀዋል ብለዋል። በዚህ የደመወዝ ማሻሻያ የማይካተት የመንግስት ሰራተኛ የለም ማለት ነው። ዝርዝር መረጃ የወጣ ባይሆንም የደመወዝ ጭማሪውን ጠቋሚ ነገሮች ሲገልጹም ነበረ። በመሆኑም የአምናው ጭማሪ ዝቅተኛ ወለል የነበረው 4760 ብር ወደ 6000 ብር ያደገ ሲሆን ይህም ለዚህ መደብ የተደረገው ጭማሪ 1240 ብር ሆኗል ማለት ነው። የዲግሪ መነሻ ደመወዝ የነበረው 6900 ብር ወደ 11500 ብር ያደገ ሲሆን የተደረገው ጭማሪም 4600 ብር ሆኗል ማለት ነው። ሌላው የመንግስት ሰራተኛ ከፍተኛ ደመወዝ ተብሎ የሚጠራው 21492 ብር የነበረው ደመወዝ ወደ 39000 ብር ያደገ ሲሆን የተደረገው ጭማሪም 17500 ብር ሆኗል ማለት ነው። መግቢያ ላይ እንዳልኳችሁ የከዚህ በፊቱ ጭማሪ ትኩረቱ የነበረው እስከ 300% ጭማሪ ተደረገበት የተባለው ዝቅተኛ ገቢ ለሚያገኙት ነበር። አሁን ደግሞ በተቃራኒው ከፍተኛ ተከፋዩ ላይ ትኩረቱን አድርጓል ማለት ነው። ስለሆነም ወደ 81% ገደማ የተጨመራቸው ከፍተኛ ደመወዝተኞች ናቸው። የዝቅተኛ ደመወዝተኞቹ ጭማሪ ደግሞ 26% አካባቢ ነው። የዲግሪ መነሻ ደመወዝ ጭማሪ ደግሞ 66% ገደማ ሆኗል። ለሁሉም ሰራተኞች እንዴት እንደተጨመረ ለማወቅ ግን ዝርዝር የሆነ መረጃ ስላልወጣ ማወቅ አልተቻለም። እያንዳንዱ የመንግስት ሰራተኛ ከስንት ወደ ስንት አደገ የሚለውን ለማወቅ ዝርዝር መረጃ እስኪወጣ መጠበቅ ግድ ይላል። ጥቅልል ባለ አገላለጽ ግን የደሞዝ ጭማሪው ከ1240 እስከ 17508 ብር ሆኗል ማለት ነው። ይሁን እንጂ ይህ ጭማሪ ግብርና ጡረታ ሳይቀነስለት መሆኑን መረዳትም ግድ ይላል። በተለይ አዲስ የታክስ አከፋፈል መመሪያ መውጣቱን ተከትሎ እያንዳንዱ የደመወዝ ጭማሪ በየትኛው የታክስ እርከን ላይ ያርፋል የሚለው ሌላ ጉዳይ ነው። ከመቼ ጀምሮ ተግባራዊ ይሆናል ለሚለው ባለስልጣኑ እንደተናገሩት ከመስከረም ወር ጀምሮ የሚተገበር ቢሆንም ሰራተኛው እጅ ላይ የሚደርሰው ምናልባትም ጥቅምት ወር ላይ ስለሚሆን የደመወዝ ጭማሪውን መሰረት በማድረግ አላግባብ የዋጋ ጭማሪ ለሚያደርጉ ነጋዴዎችም ማስጠንቀቂያ ሰጥተዋል። ገና ለገና ደመወዝ ተጨመረ የሚል ዜና ወጣ ተብሎ ሰራተኛው ጭማሪው እጁ ላይ ሳይገባ በዋጋ ግሽበት መሰቃየት የለበትም። ሌላው ከዚህ ጋር ተያይዞ ሊነሱ የሚችሉ ስጋቶችም አሉ። ከዚህ በተጨማሪም ታክስ በተጠናከረ መንገድ ለመሰብሰብ እንደታሰበም ታውቋል። የተቋማት የአገልግሎት ክፍያም እየጨመረ መጥቷል። እንደ አየር መንገድ፣ መብራት ኃይል፣ ቴሌኮም ያሉ ተቋማት የአገልግሎት ክፍያ ሊያሻሽሉም ይችላሉ። የነዳጅ ዋጋም ጭማሪ ይደረግበታል። የቤት ኪራይ ጭማሪም ሳይረሳ ደሞዝ ተጨመረ ሲባልም የሸቀጦች ዋጋ ግሽበት የማይቀር ነው። ስለሆነም ገና ጥቅምት አካባቢ ለሚደርስ ደሞዝ ጭማሪ ህብረተሰቡ ከአሁን ሰዓት ጀምሮ በዋጋ ጭማሪው እንዳይጎዳ መዘንጋት የለበትም። መረጃውን ለማጠቃለል ያህል ከዚህ በፊት ከነበሩት ጭማሪዎች በተወሰነ መልኩ የተሻለ የሚመስል ነገር ታይቶበታል። ጭማሪውም ከ1240 ብር እስከ 17508 ብር range ውስጥ ነው። የከዚህ በፊቱ ጭማሪ ትኩረት ዝቅተኛ ደመወዝተኛው ሲሆን የአሁኑ ደግሞ የትኩረት ማዕከሉ የከፍተኛ ደመወዝ ተከፋዩ ሆኗል። ይህ ጭማሪ ለታለመለት ዓላማ እንዲውል ማለትም ደመወዝተኛውን ተጠቃሚ ለማድረግ ቢያንስ እንኳን አላግባብ የሚደረግ የዋጋን ጭማሪ መቆጣጠርና መግታት ያስፈልጋል።